መልካም፣ ደጀን ማሞ ድምፁ እንደሚሰማ ገልጸውልኛል። በቀጥታ ወደ ሀሳቤ እገባለሁ። በሳውዲ ያለው ሁኔታ እጅግ በጣም አሳሳቢ መሆኑን እጅግ በጣም ቅርብ ከሆኑ ጭብጥ መረጃዎች እየተረዳን ነው። ምንም እንኳን በአካል እዛ ባልሆንም ሌትም ቀንም በእያንዳንዱ ኢትዮጵያውያን ላይ የሚደርሰው መከራ፣ ችግር እና ስጋት እየተካፈልኩ ነው። በትናንትናው ቀንም ማታም በበዋዲ በተባለው አካባቢና እንዲሁም በተለያዩ የጅዳ አካባቢዎች መጠነ ሰፊ የሆነ ዘመቻ በሳውዲ የጸጥታ ኃይሎች እንደተከናወነ፣ በርካታ እጅግ በጣም ከፍተኛ ቁጥር ያላቸው ሰዎች እንደተያዙ ሰምቻለሁ። ከኢትዮጵያ የሄደው ከውጭ ጉዳይ ሚኒስቴርና ከሰላም ሚኒስቴር እንዲሁም ከባለድርሻ መስሪያ ቤቶች ተዋቅሮ የሄደው የልዑክ፣ ብዙዎቻችን የጠበቅነው ይህ ልዑክ በኢትዮጵያውያን ላይ ባነጣጠረ መልኩ የተጀመረውን ዘመቻ ጋብ እንዲል መፍትሄ አቅጣጫ ያሳያል ብለን ገምተን ነበር። ነገር ግን ልዑካኑ ቡድን ከሪያድ መጀመሪያ ከሄዱ በኋላ ከ2 ቀን በፊትም ጅዳ መጥተዋል። ጅዳ ከመጡ በኋላ ግን የሰማነው መረጃ፣ የደረስንበት መረጃ ቢኖር ልዑኩ የመጣው ስደተኞችን ኢትዮጵያውያንን ወደ ሀገር ቤት በማጓጓዙ ዙሪያ አንዳንድ ነገሮችን ለማስተካከል ነው እንጂ በአሁኑ ሰዓት ባለው በኢትዮጵያውያን ተለይተው በሚደረግባቸው ጥቃት ላይ ምንም አይነት ስራ ሊሰራ እንዳልሆነ ተረድቻለሁ። እጅግ በጣም አዝኛለሁ። የሪያድ ኤምባሲ ልዑኩን ከተቀበለም በኋላ እስረኞች ወደ ሀገር የሚገቡበት መንገድ ለማስተካከል ከሳውዲ መንግስት ኃላፊዎች ጋር ከተነጋገረ በኋላ የሪያድ ትምህርት ቤት ሰራተኞችን፣ መምህራንን የተወሰኑትን በማዋቀር ወደ ታሳሪዎች ወዳሉበት ቦታ በመላክ አንዳንድ ምዝገባዎችን እንደጀመሩ ሰምቻለሁ። ይህ ምዝገባ ዋና ዓላማው የተጓዦችን ሊሴ ፓሴ በማዘጋጀት ወደ ሀገር እንዲገቡ ማድረግ ነው። ያም ሆኖ ግን ትልቁ ተቃርኖ ያለው ምንድን ነው? 40,000 ኢትዮጵያውያን በእስር ቤት እንዳሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸውልናል። 40,000 እስረኞች እንዳሉ የምናውቀው ከሳቸውም ብቻ ሳይሆን ከዚያም በፊት በሳውዲ ያሉት እስረኞች ቁጥር ከ40,000 እንደማይተናነስና ለረዥም ጊዜ ወደ ሀገር ማጓጓዝ ባለመቻሉ በዚህ በኮቪድ ምክንያት እና በተለያየ የጸጥታ ምክንያት እነኚህ ኢትዮጵያውያን እዛው እስር ቤት ሊቆዩ እንደገዳቸውና ከፍተኛ ችግር እንዳሳለፉ እንረዳለን። ነገር ግን ምክንያቱ በእውነት ግልጽ ባልሆነ ምክንያት ደግሞ የሳውዲ መንግስት ባወጣው አዲስ በጀመረው አዲስ ህገወጥን በማጽዳት ዘመቻ፣ ህግ የማስከበር ዘመቻ ነው የሚሉት፣ በተለይ ኢትዮጵያውያን በየትኛውም ቦታ ያሉ ኢትዮጵያውያን፣ በገጠር ያሉት፣ በከተማ ያሉት፣ በተለያዩ ቦታ ያሉ ኢትዮጵያውያን እየተያዙ፣ መኖሪያ ፈቃድ ያላቸውም መኖሪያ ፈቃድ የላቸውም እየተያዙ ወደ እስር ቤት እንዲታጎሩ ተደርጓል። ይህ ሁሉ ሲሆን እጅግ በጣም የሚያሳዝነው እርግጥ ነው ኢትዮጵያውያን እዛ ሳውዲ አረቢያ እኔ ከ6 ዓመት በላይ ኖርኩ እንደመሆነ መጠን በተለያዩ ወንጀሎች የተሰማርተው የሚገኙ፣ በተለይ በባህር መጥተው በተለያዩ ወንጀሎች እጅግ በጣም በሚያሳዝን ሁኔታ በተለይ መንፏ በሚባል ቦታ ሪያድ ላይ፣ ጅዳ ውስጥ ኪሎ 80 በሚሏቸው ቦታዎች እጅግ በጣም ተቀባይነት የሌለው ህገወጥ ስራ እንደሚሰሩ ይታወቃል። ያም ቢሆን ፖሊስና ደህንነት ስራው የሀገሪቱ ውስጥ የሚንቀሳቀሱ ህገወጦችንና ህግን የሚተላለፉትን መያዝ ነውና በተደጋጋሚ እነዚህ ሰዎች እየያዘ ወደ ሀገር ሲልክ ነበር። ከዛም ጋር በተዛመደ ነው እንግዲህ ከፍተኛ ቁጥር ያላቸው ታሳሪዎች በጅዛን በኩል የሚገቡትን ጨምሮ በአጠቃላይ ጅዳ ውስጥ ከፍተኛ ቁጥር ያላቸው ኢትዮጵያውያን እስከ 40,000 ኢትዮጵያውያን ነበሩ። እነሱም በመውሰዱ ረገድ ከጥቅምት ወር ጀምሮ ምክትል ጠቅላይ ሚኒስትር አቶ ደመቀ ቦታውን ከተረከቡ ጀምሮ ኢትዮጵያውያኑን ለመውሰድ ስራዎች ተጀምረዋል። ቢያንስ ቢያንስ በሳምንት 700 እስከ 1000 የሚደርሱ እስረኞች ወደ ኢትዮጵያ እንዲገቡ ተደርጓል። ይህም እንግዲህ በሳውዲ መንግስትና በኢትዮጵያ መንግስት ትብብር በተደረገው እንቅስቃሴ የተከወነ ነው። እስካሁን ባለው ሂደት ከ20 እስከ 30 ሺህ ኢትዮጵያውያን ይገባሉ ተብሎ ቢገመትም ነገር ግን እስካሁን ያ ቁጥር እንዳለ ሆኖ ከፍተኛ ቁጥር ያላቸው ኢትዮጵያውያንን ደግሞ አሁንም በቦሳሶና በጅቡቲ በኩል እየገቡ ቁጥሩን የእስር ቤት ያለውን የእስረኛ ቁጥር ከዚያው ነቅነቅ ሊያደርጉት አልቻለም። እንደውም ከአምባሳደር ዲና ሙፍቲ ከሚሉት ቁጥር ከፍ ያለ ከ40,000 ከፍ ያለ እንደሆነ ይታወቃል። ሌላው ይህ በሆነበት አጋጣሚ የሳውዲ መንግስት ዛሬ በራሱ ያወጣው አዲስ መረጃ ምንድን ነው? አሁንም የህግ ማስከበሩን አጠናክሮ እንደሚቀጥል፣ ዜጎች በህግ ማስከበሩ ዙሪያ ትብብር እንዲያደርጉ፣ ጥቆማ እንዲያደርጉ፣ ዜጎች በሚኖሩባቸው አካባቢዎች ላይ እነኚህን ሰዎች ደብቀው የተገኙ የሳውዲ ዜጎች ከፍተኛ ቅጣት እንደሚፈጸምባቸው ሁሉ የሚገልጽ መረጃ በትልቅ በታዋቂ የአረብኛ የእንግሊዝኛና የአረብኛ ጋዜጦች ሁሉ ዛሬ ተመልክቻለሁ። አረብ ኒውስ illegal ኦችን ወይም ህገወጦችን ለማጽዳት ዜጎች ትብብር ያድርጉ፣ ትብብር ያላደረጉ ዜጎችና እነሱን ደብቀው የተገኙ ቅጣት እንደሚፈጸምባቸው ሁሉ ሰፋ ያለ ማስጠንቀቂያ ሁሉ አቅርቧል። ይህ በእንዲህ እንዳለ እንግዲህ 40,000 እስረኞች ካልንበት ከአንድ ሳምንት በኋላ ያለውን ኢትዮጵያውያንን ላይ ህገወጡንም ህጋዊውንም በመያዝ በተደረገው እርምጃ በእርግጠኝነት መናገር የሚቻለው ሌላ 30,000 እስረኛ እንደተጨመረ ነው። እኔ በጅዳ ቆንስል መስሪያ ቤት በኩል ተዋቅረው እና በሪያድ መስሪያ ቤት በኩል ታሳሪዎችን ለመመዝገብ ወደ እስር ቤት ሄዱ እህቶችና ወንድሞችን አግኝቼ እንደሰጡኝ መረጃ ከሆነ እጅግ በጣም ከፍተኛ ቁጥር ያላቸው ኢትዮጵያውያን፣ በተለይም ደግሞ በተለይ በጣም የሚያሳዝነው እድሜያቸው 15፣ 12 የሆኑ ኢትዮጵያውያን በባህር መጥተው በዚህ በእስር ቤት እንዳገኟቸው፣ ብዙ ኢትዮጵያውያን ህጻናት የያዙ ኢትዮጵያውያን በእስር ቤቱ እንዳሉ፣ በጣም ብዙ ኢትዮጵያውያን ነፍሰ ጡሮች በዚያው በእስር ቤት ታጉረው እንዳሉ ገልጸውልኛል። እንግዲህ ያለው ሁኔታ እጅግ በጣም መራራ ነው። የእስር ቤቱ ያለው የእስረኛ ቁጥር ከ40 ሺህ፣ 30 ሺህ እና ከዛ በላይ ሲጨመርበት የምናወራው ወደ 100,000 የሚጠጉ እስረኞች ጉዳይ ነው እና አሁንም ጉዳዩ አሳሳቢ ሆኖ ቀጥሏል። ይህ በእንዲህ እንዳለ አሁንም ከፍተኛ የሆነ አሰሳና ከፍተኛ የሆነ ኢትዮጵያውያንን ህጋዊዎችን እየያዙ እያጣሩ በመልቀቅ፣ ህጋዊ ያልሆኑትን በማሰር አሁንም ዘመቻው ቀጥሏል። ይህ በሆነበት አጋጣሚ ሰው ከቤቱ ማደር ሁሉ ያቆሙበት፣ ውጭ እያደረ ፍተሻ አለ ሲባል በመረጃ ከቦታ ቦታ እየተዘዋወረ እጅግ በጣም የሰቀቀን ኑሮ እየኖረ እንዳለ መረጃዎች ይደርሱኛል። ትልቁ ነገር ምንድን ነው? እኔ ዛሬ በዚህ ቀጥታ ስርጭት ልመጣ የፈለኩበት ዋና ምክንያት የኤምባሲ እና የቆንስል መስሪያ ቤቶች ያለውን ችግር ተገንዝበው እነሱ እንኳን ምንም ማድረግ የማይችሉ ከሆነና አቅማቸው በጣም ውስን ከሆነ ማህበረሰቡ ከዚህ በኋላ ምን ማድረግ እንዳለበት መምከር አለባቸው። በድንጋጤ ከትናንትና ቡዋዲ አካባቢ ሲያዙ በድንጋጤ የወደቁ ሰውዬ ዛሬ ያሉበት ሁኔታ እጅግ አሳሳቢ ሳይሆን አርፈዋል የሚባል መረጃ ደርሶኛል። እንዲህ አይነት ነገሮች መከሰት የለባቸውም። እስር ቤት መግባት ማለት መሞት ማለት አይደለም። ነገም ሌላ ቀን አለ። ሁላችንም የሳውዲን እስር ቤት አይተነዋል። ነገሮች በአጭር ጊዜ እስኪስተካከሉ ዜጎች በድንጋጤ ምንም አይነት በራሳቸው ላይ እክል እንዲገጥማቸው መሆን የለበትም።
መደንገጥ የለባቸውም። ሌላ በሽታ መዳረግ የለባቸውም። ስለዚህ ቢመጡ እንኳን ለመሸሸት ብለው በሚያደርጉት ሙከራ ራሳቸውን መጉዳት የለባቸውም። በሪያድ የአራሜክስ ሰራተኞች የሆኑ ወጣቶች ላይ ለማምለጥ ሲሞክሩ ተኩስ ተተኩሶ ለማምለጥ ሲሞክሩ የደረሰባቸውን ከፍ ያለ አደጋ በጣም ልብ ይሰብራል። ብዙ መናገር የማልፈልጋቸው ልብ ሰባሪ ጉዳዮች አሉና ይህ የተከተለው ምንድን ነው? ለማምለጥ መሞከር የለባችሁም። በየትኛውም መንገድ እነኚህ የህግ አስከባሪ ነው የሚሉ ሰዎች በመጡ ሰዓት ላይ ገብታችሁ ህጋዊ ከሆናችሁ መታወቂያችሁን አሳይታችሁ፣ ህጋዊ መኖሪያ ፍቃድ ካላችሁ ደግሞ ያለው ሁኔታ አሳይታችሁ በሚፈልጉት መንገድ መስተናገድና በአጭር ጊዜ ውስጥ የመንግስት ከፍተኛ ኃላፊዎች በዚህ ጉዳይ እየሰሩበት እንዳለ እገምታለሁ። የእነሱን ምክር፣ የኤምባሲውንና የቆንስሉን ምክር ባናገኝም ስራው